ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ እንደምን አደራችሁ። የግንቦት 2 የመረጃ ጊዜያችን አሁን ተጀምሯል። የግንቦት 2 መረጃዎችን ወደ እናንተ እያደረስኩ አብሬያችሁ የምቆየው በለጠ ካሳ ነኝ። እናንተም አብራችሁ እንድትቆዩ በአክብሮት እጠይቃለሁ። እንግዲህ አብራችሁን ከቆያችሁ በተለይ ወደ አማራ ክልል የሚወስዱና የዲፕሎማቲክ መረጃዎችንም ይዣለሁ። እነዚህን አደርሳችኋለሁኝ። እንግዲህ አብራችሁ እንድትቆዩ ነው በአክብሮት የምጋብዘው። ያው ስትቆዩ ተደጋጋሚ የሚጠይቃችሁን ቻናሉ በተመለከተ like፣ share፣ subscribe ማድረግ እንዳትዘነጉ። እንግዲህ ወደ መረጃዎቹ ከመሄዴ በፊት አንድ የትዝብት መረጃ ላጋራችሁ። ምናልባት ሰሞኑን አብይ አህመድ ወደ ወለጋ ሄዶ ያደረገውን ንግግር ብዙዎቻችሁ ተመልክታችኋል ብዬ ገምታለሁኝ። በአማርኛና በኦሮሞኛ የተላለፈውን version ነው። በተለይ በኦሮሞኛ ያስተላለፋቸውን ንግግሮች በተለይ ሙሉ ትርጉም ሰምተው ለኢትዮ ኒውስ ትዝብታቸውን ያካፈሉ የመረጃ ምንጮች ወይ ደግሞ አድማጭ ተመልካቾች እንደሚሉት ከሆነ ደግሞ ቀጥታ የዘር ጭፍጨፋ ወይ ደግሞ የዘር ጥላቻ የሚመስል ንግግር ነው ያደረገው ነው የሚሉት። ከዚህ በፊት እንግዲህ መለስ ዜናዊ የኢትዮጵያ ጠቅላይ ሚኒስትር በነበረበት ጊዜ እኔ እዚህ ወርቅ ከሆነ ሕዝብ በመፈጠሬ እኮራለሁ የሚል አደገኛ ንግግር ይናገር ነበር። እንግዲህ ይሄ ነጣይ የሆነ ንግግር ነው። ሌላው ኢትዮጵያዊ አንተ የወጣህበት ማህበረሰብ ወርቅ ከሆነ ሌላው ኢትዮጵያዊ ምንድን ነው? መዳብ ነው ወይስ ደግሞ? በተደጋጋሚ እንደዚህ አይነት ነገሮች ይነገሩ ነበር። አሁንም አብይ አህመድ እኔ ወደ ትንፋሽ ወደሆነው ህዝብ ስለመጣሁ ደስ ብሎኛል፣ የሰላም እናስተምራቸዋለን፣ ለ100 ዓመት ተገዝታችሁ ነበር በሚለው በተለይ የጭቆና ትርክት እንዲሁም ደግሞ የኦሮሞ ፖለቲከኞች ቅኝ ተገዝተናል፣ ተጨቁነናል የሚሉትን ትርክት ተቀብሎ ነው ይሄንን ያደረገው። ይህ ንግግር በጣም አደገኛ ንግግር ነው። የኦሮሞ ፖለቲከኞች ከዚህ ጭቆና ተጨቁነናል፣ ተገዝተናል፣ መሬት ተወስዶብናል ከሚለው በመነሳት እንግዲህ ይህ አሁን ይገባናል የሚሉትንና የሰማይና የምድር ጥያቄያቸውን የሚያቀርቡት በዚህ መሰረት ነውና አብይ አህመድ አሁን የዚህ የፖለቲካ ጎራ አባል ሆኖ በይፋ ይህንን እየተናገረ ነው። እንግዲህ ብዙዎቹ ካድሬዎች አብረውትም የነበሩት እነ ተመስገን ጥሩነህ ምን እንደሚወራ እናገኘው ተሻገር ብዙ የመገንዘብ አቅሙም ያላቸው አይመስልም። ምክንያቱም እንደዚህ አንድ ጠቅላይ ሚኒስትር የአገር ጠቅላይ ሚኒስትር ነኝ ብሎ ሄዶ ስለ አንድ ህዝብ ትንፋሽ ናችሁ፣ ወደ እናንተ ስለመጣው እኮራለሁ፣ የእናንተ ልጅም ስለሆንኩኝ ኩራት ይሰማኛል የሚሉ ንግግሮችን ሲያደርግና ለ100 ዓመት ቅኝ ተገዝተን ነበረ፣ አሁን አሸንፈናል፣ ገዝተናል፣ አሁንም ጠላት እየመጣብን ነው የሚለውን አደገኛ ቅስቀሳዎች ሲመለከቱ የዚህ መንግስት አካል ነን ወይ? ይህንን ነው እያስፈጸምን ያለ ነው። በተለይ ያ ንግግር በቀጥታ ወደ አማራ ክልል እየተደረገ ወዳለው ጦርነት የሚያመላክቱ ምልከታዎችም አሉት። አሁን የተነሳብንን ጠላት ኑ በጋራ እንመክት፣ እንከላከል፣ ስልጣናችን እንዳንነጠቅ፣ ይሄ ስልጣን የኛ ነው፣ ታግላችሁ ያመጣችሁት ነው የሚል ነው። ስለዚህ ሌላው መታገሉ አግባብ ነው፣ ይሄ ስልጣን የሌላው ኢትዮጵያዊ እንዳልሆነ የሚያሳዩ ንግግሮች ናቸው። ከዚህ ውስጥ እንግዲህ የኦሮሞ ፖለቲከኞች በተደጋጋሚ የልቅሶ ፖለቲካ እየተባለ የሚጠራው ቅኝ ተገዝተናል የሚለው በርካታ በዚህ ጉዳይ ላይ በነገራችን ላይ በርካታ የታሪክ ማስረጃዎች አሉ። ብዙዎች መከራከር ይቻላል። መከራከር የሚችል ሰው የሚፈልግ ሰው ካለ በርካታ ማስረጃዎችን ማቅረብ ይቻላል። በኢትዮጵያ ውስጥ 28 የሚሆኑ የማህበረሰቦችን በወረራ ያጠፋው የገዳ የሉባ የወረራ ዘመቻ ነው። ይህንን እነዚህን ማህበረሰቦች ያጠፋው ትልቁ የሀዲያ ህዝብ ከአርሲ እስካሁን እስከሚኖርበት ሆሳና ድረስ በነበረው የስምጥ ሸለቆ አማካኝነት እንዴት እንደተዳከመ፣ የጋሞ ህዝብ፣ የጉራጌ ህዝብ፣ ሌሎች ደቡብ ኢትዮጵያ አካባቢ ያሉ ህዝቦች ከሰሜን ኢትዮጵያ በተለይ ከጎንደር ዘመነ መንግስት ጊዜ የነበራቸው ቤተመንግስት ጋር የክርስትና ሃይማኖት ጭምር እንዴት እንደተዳከመ፣ ከዛ በኋላ ባሪያን በመሸጥ በመፈንገል ገባር የሚል ማህበረሰብ በመፍጠር የሞጋሳና የጉድፍቻ ታሪኮችን ሁሉም ሰው በደንብ የሚያውቃቸው ናቸው። በዚህ ዙሪያ ደጋግሜ እንደምለው አንድ መጽሐፍ በደንብ እንድታነቡ ጋብዛለሁ። ምናልባት ከዚህ አንጻር በኢትዮጵያ ውስጥ አማካኝ የታሪክ ምርምር ተደርጎበታል ብዬ የማስበው መጽሐፍ አለ። በረራ ቀዳሚት አዲስ አበባ የሚል መጽሐፍ አለ። ፕሮፌሰር ሀብታሙ መንግስቴ ነው የጻፈው። ይህን መጽሐፍ ብታነቡ በ15ኛው ክፍል ሌላም መጽሐፍ አለ። ፕሮፌሰር ስረገው ሀብለስላሴ የጻፉት ዳግማዊ አፄ ምኒልክ የኢትዮጵያ ዘመናዊ ስልጣኔ መስራች የሚልም ሌላም መጽሐፍ አለ። በዙሪያ በስፋት የተጻፈ። ሌሎችም የመካከለኛው ዘመን የኢትዮጵያ ታሪኮችን የያዙ አሉ። ተክለ ጻድቅ መኩሪያ፣ ይልማ ደሬሳ፣ የውጭ ሀገር ጸሐፊዎችም የጻፏቸው መጽሐፍቶች በስፋት ይገኛሉ። ይህንን በመገልበጥ ነው እንግዲህ ወረራ ተደርጎብን ነበር፣ ቅኝ ተገዝተን ነበር የሚሉት።
ከባሌ ቆላማ አካባቢዎች እስከ ራያ ተራራማ ስፍራዎች በኢትዮጵያ ውስጥ የተደረገው ወረራ ታሪክ የመዘገበው ነው። በዚህ ውስጥ የተደረገው ወረራ ምን እየተከናወነ እንደሄደ ሁሉም ሰው በደንብ ሊያውቀው የሚገባ ነው። በዚህ ዙሪያ በቅርብ ጊዜ እንደውም ከተጻፉት ሁሉ የታየ ቦጋለም መራራ እውነት ብሎ በጻፈው መጽሐፍ ውስጥ አሁን ቦሌ አካባቢ ይገኝ የነበረ ጥንታዊ አብያተ ክርስቲያናት እንዴት እንደወደሙ፣ የዳዊት ከተማ እንደዚሁ ደግሞ በምስራቅ አዲስ አበባ አካባቢ ያሉ አብያተ ክርስቲያናት በቁፋሮ እንዴት እንደጠፉ ሁሉ የዘረዘረበት አለ ወደ 170 ገጽ። እነዚህ እንድትመለከቱ ነው። እንግዲህ ከዚህ በመነሳት ነው ይህንን counter ማድረግ እና ይህንን ውሸት ነው ብሎ መናገር ሳይቻል የዚህ የታሪክ አካል ታሪክ ወለድ ፖለቲካ፣ የልቅሶ ፖለቲካ፣ የቁርሾ ፖለቲካ ተናጋሪ ነው። ጠቅላይ ሚኒስትሩ ሲመጣ ብዙዎቹን ትዝብት ውስጥ የጣለው። በነገራችን ላይ ጠቅላይ ሚኒስትር አብይ አህመድ አሁን የጥላቻ ሐውልት እየተባለ የሚጠራውን የአኖሌ ሐውልት ሲገነባ አስተባባሪ ኮሚቴ ነበሩ የሚሉ መረጃዎች አሉ በክልል ደረጃ። ስለዚህ በዚህ በተለያየ መንገድ አንዴ የኦነግ መረጃ አቀባይ ነበርኩኝ፣ አንዴ ደግሞ ትንፋሽ የሆነው ህዝብ እናንተ ናችሁ፣ ሌላው ቅኝ ግዛት ገዝቷችኋል እያሉ በተደጋጋሚ በጠቅላይ ሚኒስትር ደረጃ እየተናገሩ አንድ ሀገር መምራት እንደማይቻል ከዚህ በላይ ማሳያ አይመጣም። የመጀመሪያዎቹ 3 ዓመታት በኢትዮጵያ ካርድ ለመጫወት ኢትዮጵያዊ ሆኖ ለመታየት ያደረገው እንቅስቃሴ እንግዲህ ካርዱን እንደጨረሰ ነው የሚያሳየው። ተመልሶ ወደ በረቱ ገብቷል፣ ወደ ብሔር ፖለቲካው። በእርግጥ ይሄ ቆይቷል። ይሄ በተለይ የውጭ ጠላት አለን በሚል የኦሮሞን የፖለቲካ ኃይል ለመሰብሰብ በተደጋጋሚ የሚያደርጋቸው ንግግሮች በየቀኑ ለሚታረዱት፣ ለሚጨፈጨፉት፣ ለሚፈናቀሉት ህፃናት የአብይ አህመድ የቀጥታ ንግግር አስተዋጽኦ እንዳላቸው ምንም ጥርጥር የለውም። ይህንን ስለታዘብኩ እንደው በዚህ ጉዳይ ብዙዎቻችሁ አስተያየት ሊሰጡበት ትችላላችሁ። መራራ ትግል መደረግ ያለበት በሌላ ማሳያ አይደለም። በነገራችን ላይ በየቀኑ እና አብይ አህመድ በየቀኑ ቢያንስ አንድ አጀንዳ ሳይሰጡ አይውሉም። ቢያንስ አንድ አጀንዳ እንደ አማራ ህዝብም እንደ ኢትዮጵያም ቢያንስ አንድ ተጨማሪ አጀንዳ ወይ ደግሞ አንድ ቀውስ ሳይፈጥሩ ውሎ ማደር አይችሉም። ይሄ እንግዲህ ሰሞኑን ወለጋ የተደረገው ንግግር በጣም አደገኛ እንደሆነ የሚያሳይ ነው። ወደ ሌሎች መረጃዎች ልሄድ። ደንቢያ ጎንደር ዙሪያ የሚወስደን መረጃ ነው የማስከትለው። ደንቢያ አይምባ ተብሎ የሚጠራ አካባቢ ትላንትና ምሽት በነበረ በተፈጸመ ጥቃት ሁለት ወታደራዊ ተሽከርካሪዎች በተለምዶ ኦራል እየተባሉ የሚጠሩ ወታደራዊ ተሽከርካሪዎች ጉዳት ደርሶባቸዋል። ተሽከርካሪዎቹ ጭነዋቸው የነበሩ ወታደሮችም እንደዚሁ አብዛኞቹ የህይወት ጉዳት ደርሶባቸው፣ ሌሎቹ ደግሞ የአካል ጉዳት ደርሶባቸዋል። እንግዲህ ጉዳት የሚለውን አገላለጽ ጠንከር አድርገህ ግለጸው የሚሉ አስተያየቶች እመለከታለሁ። ያው ይገባቸዋል። ከዚህ በላይ ብዙም የተለየ ነገር መፍጠር አስፈላጊ ነው ብዬ አላምንም በሚዲያም። ስለዚህ ጉዳት ደርሶባቸዋል። በዚህም ቢያንስ 18 ክላሽንኮፍ መሳሪያዎችን እና ሁለት ብሬኖች የፋኖ አባላት ስለመውሰዳቸውም ይገልጻሉ። ቢያንስ 22 የሚሆኑት የመንግስት ወታደሮች ሳይሞቱ እንዳልቀሩ ነው የሚገልጹት። ይሄ አይምባ ተብሎ የሚጠራው ቦታ በነገራችን ላይ በአንድ ወር ውስጥ ለሰባተኛ ጊዜ ጥቃት ሲደርስበት በተመሳሳይ ቦታ የትላንቱ ሰባተኛው ነው ማለት ነው። ወደ ደንቢያ ሄዶ የነበረ ነው። ዛሬ ያን ተከትሎ ወደ ደንቢያ በዚሁ በአይምባ አቅጣጫ 8 ተሽከርካሪ ሙሉ ወታደር ወደ አካባቢ እየተጓጓዘ መሆኑን የሚገልጹ መረጃዎች አሉ። ላይ ሁለቱ ተሽከርካሪዎችን መቃጠላቸውን የሚገልጽ ተጨማሪ መረጃ ነው ያለው። ዛሬ ተጨማሪ 8 ተሽከርካሪዎችን የያዙ ወታደሮችን የያዙ 8 ተሽከርካሪዎች ወደ አካባቢ እያቀኑ መሆናቸውን የሚገልጹ ናቸው እየደረሱ ያሉት። እንግዲህ ከጎንደር ከተማ በቅርብ ርቀት የሚገኘው ወደ ደንቢያ ሜዳማ ስፍራዎች መውረጃ አካባቢ ያለ ነው። ቆላ ድባ ከተማ ደንቢያ፣ ምስራቅ ደንቢያ ማለት ነው። ሚሊሻ እና አድማ ብተና ፖሊስ አንዋጋም ብሎ ተበትኖ ነበር ትላንትና ነው የሚሉት የመረጃ ምንጮች። ምሽቱን እነሱን የመሰብሰብ ስራ በመከላከያ ሲሰራ ነበር። ሚሊሻና አድማ ብተናው ከፋኖ ጋር አንዋጋም፣ ከአቅማችን በላይ ነው፣ ወደ ቤታችን እንሄዳለን በሚል ነው ተበትኖ የነበረው። መከላከያ ደግሞ ኬላዎችን ዘግቶ ሚሊሻና አድማ ብተና የሆኑት እንዳይበተኑ ሲሰበስብ እንደነበረ ነው። ሚሊሻና አድማ ብተናው በተገኘው ትራንስፖርት እየተሳፈሩ ይሄዱ ነበረ። ይህንን በአይናችን ተመልክተናል የሚሉት የመረጃ ምንጮች ኬላ ተዘግቶ ነው ያደረው ብለዋል። ሚሊሻ ይህ አድማ ብተና እየተበተነ ነው ብሎ መናገር ይቻላል ሙሉ በሙሉ ነው የሚሉት የመረጃ ምንጮቹ። ይሄ ደግሞ የሆነው በተለይ ሰሞኑን እዚህ አይምባ ተብሎ የሚጠራ አካባቢ በነበረ ውጊያ ቢያንስ 51 የሚሊሻ አባላት መሞታቸውን ተከትሎ ይሄ ከፍተኛ የሆነ የስነልቦና መረበሽ፣ አለመረጋጋት ፈጥሯል። በሚሊሻው በኩል የሞቱት ማን ነው ኃላፊነት የሚወስደው? ከዚህ በኋላ ለምን ዓላማ ነው የምንዋጋው የሚለው ጨምሮ ከፍተኛ የሆነ የስነ ልቦና ጓደኞቻቸው በርካታ ጓደኞቻቸው ስለሞቱ በውጊያው ይሄ ከፍተኛ አለመረጋጋት ፈጥሮባቸው ነው እየተበተኑ የነበረው ነው የሚሉት። አሁን እየተበተነ ያለው የሚሊሻ እና የአድማ ብተና ጥምር ጦር በሚል ሰላም አስከባሪ ሚሊሻ እና ፖሊስ በሚል ጠዳ ጎንደር ከተማ ጠዳ ክፍለ ከተማ በአንድ ቦታ ተሰብስቦ ለአንድ ወር ያክል ስልጠና ሲወስድ የነበረው የሚሊሻና የአድማ ብተና ኃይል ነው። አሁን እንግዲህ እየተበተነም ያለው እየሞተም ያለው ቀሪውም ተገዶ እንዲዋጋ እየተደረገ ያለው ነው የሚሉት። ይሄ የሚሊሻ ኃይል በዚህ ብቻ አይደለም። ባለፈው እንግዲህ በምዕራብ ወሎ አካባቢ በሚገኙ እንደ መካነ ሰላም ባሉ አካባቢዎች ደላንታ የሚሊሻው እየተበተነ ስለመሆኑ ነው። ባለፈው አሁን ተገኝ ተብሎ የሚጠራ አካባቢ በአንድ ቀን ብቻ የፋሲካ ዋዜማ የስቅለት ዕለት 12 የሚሊሻ አባላት በአንድ ዘመቻ ላይ ሞተው በአንድ ወረዳ ውስጥ በተመሳሳይ ሰዓት ይህን ያክል አስክሬን ወደ አንድ ወረዳ ገብቷል። ማክሰኝትም ሰሞኑን 13 አስክሬኖች ናቸው እዚህ ካይምባ ውጊያ በኋላ ወደ ጎንደር ዙሪያ ወረዳ እየገቡት። ይሄ በየአካባቢው በርካታ የሚሊሻ አስክሬኖች ወደ የሰፈሮቻቸው መላካቸውን ተከትሎ እንግዲህ ከፍተኛ የሆነ መረበሽ ወይ ደግሞ አለመረጋጋት እየተከሰተ እንደሆነ ነው የሚያሳዩት። ሌላው ሚሊሻ ይህንን እያየ አንዋጋም ወደ ማለት እና ወደ መበተን አቋም ወደ መውሰድ እያመራ እንደሆነ የሚገልጹ መረጃዎች ናቸው እየደረሱ ያሉት። ጎንደር አጼ ቴዎድሮስ አየር ማረፊያ በርካታ ኮማንዶዎች እየተራገፉ እንደሆነ ከትላንት ምሽት ጀምሮ ተመልክተናል ነው የሚሉት የአካባቢው የኢትዮ ኒውስ የመረጃ ምንጮች። እንግዲህ አሁን ሰሞኑን ባለው ውጊያ ጎንደር በተለይ ከታች ከበሽሎ ወንዝ ከስማዳ ከሙጃ ጀምሮ ጉናና አካባቢውን ይዞ አሁን ሰሞኑን ተከታታይ ውጊያዎች የሚደረጉባቸው ማዕከላዊ ጎንደር አካባቢዎች ደንቢያ፣ በለሳ፣ ሊቦ ከምከም እና አካባቢዎቹ ከፍተኛ ውጊያ እየተደረገ ነው። ያለማቋረጥ ነው ላለፉት 3 ሳምንታት ውጊያ እየተደረገ ያለው። እንደው ምናልባት አሁን ከብዙዎቹ የአማራ ክልል አካባቢዎች አሁን የውጊያ ማዕከል የሆነው ይህ አካባቢ ነው። በዚህ ምክንያት አሁን ወደ አካባቢው ተጨማሪ የኮማንዶ ኃይል በአየር እየተጓጓዘ ነው የሚል መረጃ ነው ያለ። በነገራችን ላይ የኢትዮጵያ አየር መንገድ አሁን ወታደራዊ አገልግሎት እየሰጠ ነው የሚገኘው። ወደ አማራ ክልል በሚደረጉ በረራዎቹ ወደ ባህር ዳር እንደዚሁ ወታደሮችን ጭኖ ይሄዳል። ከሲቪል አቪዬሽን ሕግ ጋር ይሄ የሚጣረስ ነው። ወደ ጎንደርም ይኸው ኮማንዶዎችን ነው የሚያጓጉዘው። በሲቪል አቪዬሽን ሕግ መሰረት ወታደራዊ ቁሳቁሶችን ወታደሮችን ይዞ መጓጓዝ በዓለም አቀፉ የአይታው ደግሞ የአየር ማህበራት ላይ ይሄ ተቀባይነት እንደሌለው እንግዲህ አቪዬሽን ሕግም ይህን ይደነግጋል። በዚህ ጋር በተያያዘ የኢትዮጵያ አየር መንገድ ደግሞ ዛሬ የጽንፈኛ የኦሮሞ እና አክራሪ የኦሮሞ ሚዲያዎች ኦኤምኤንን ጨምሮ ዘመቻ ሲያደርጉበት ተመልክተናል። እንግዲህ አንድ የቀረ ተቋም እሱ ነው። በኢትዮጵያ ደረጃ ብቸኛ ምልክት ሆኖ የቀረው ተቋም ይሄ ተቋም አሁን ባለው ሁኔታ ለትግራይም ለአማራም ወታደሮችን እያጓጓዘ የአካባቢ ማህበረሰብ ሲያስወጋ ነው የቆየው ላለፉት 3 ዓመታት። ሆኖም ግን ያው የኢትዮጵያ ብሔራዊ ምልክት ነው በሚል ብዙዎቹ እንዳይናቸው ብሌን የሚሳሱለት ተቋም ነው። ዛሬ ደግሞ የኦሮሞ ጽንፈኞች በጧት ዘመቻ ጀምረውበታል። እዛ ውስጥ ያሉ ጨምሮ በሚል ዘመቻ ጀምረውበታል። ይህንን በተመለከተ ምናልባት ወደፊት እዚህ አየር መንገድ ላይም የታሰበ ሴራ እንዳለ የሚያሳዩ ምልክቶች ናቸው። ምክንያቱም የኦሮሞ ጽንፈኞች አንድ ተቋም ላይ ቀደም ብለው ዘመቻ ያደርጋሉ። ከዛ በኋላ ያ ተቋም ይፈርስና እንደገና ድልድል እንሰራለን በሚል ተቋሙን የመቆጣጠር አንደኛው ስትራቴጂያቸው ነው። ይጮሃሉ፣ ዘመቻ ያደርጋሉ፣ የተቋሙን ስም ያጠፋሉ። ተቋሙን በዛ መንገድ ከወነጀሉ በኋላ በቀጣዮቹ ቀናት ያቀዱትን እቅድ ተግባራዊ ያደርጋሉ። ይህንን በኢትዮጵያ ብሔራዊ ባንክ፣ የኢትዮጵያ ንግድ ባንክ እንደዚሁም ደግሞ በኢትዮ ቴሌኮም በኩል ሲተገብሩት ተመልክተናል። ለዚህም እንግዲህ አብይ አህመድ 35% ደረጃ የሚገኙ በአዲስ አበባ ደረጃ የሚገኙ ተቋማትን በተመለከተ እንግዲህ አሁን እየተደረገ ያለው በተለይ የአማራ ተወላጆችን ማባረር እንደዚሁም ደግሞ የኦህዴድ አባላትን እያመጡ በቦታው መመደብ ደግሞ የአዳነች አቤቤ፣ የሽመልስ አብዲሳና የአብይ አህመድ የሶስቱም ጥምረት ተግባር ነው። ይህን ደግሞ የሚያስፈጽሙት እናገኘው ተሻገር እነ ተመስገን ጥሩነህ ናቸው። ይሄ አየር መንገድም እንግዲህ ይሄ ዕጣ ፈንታ ሊደርሰው ይመስላል። አሁን ስም ማጥፋት እየተፈጸመበት ነው። አብይ አህመድ በፓርላማ ይህንን ንግግር ሲያጠናክር ነበር። ኦሮሞ የሚገባውን አላገኝም በሚል እንግዲህ በተቋምም በየትኛውም ቦታ አሁን መከላከያ ውስጥ እንግዲህ ይህንን ስታቲስቲክስ የተመለከተ መረጃ ወደፊት ይፋ ይደረጋል። አሁን ተቋማቶቹ ሙሉ በሙሉ በኦህዴድ እና በአብይ ታማኝ ኃይሎች የመተካት ስራ ነው በፍጥነት እየተሰራ ያለው። ይሄ ሶስቱ በኢትዮጵያ ውስጥ አሁን ባለው ሁኔታ በተለይ ከአዲስ አበባ እና ዙሪያው አንጻር የአዲስ አበባ ከንቲባ፣ ጠቅላይ ሚኒስትር እና የኦሮሚያ ክልል አስተዳደር መሆን ካለው አጠቃላይ ሁኔታ አንጻር ከፍተኛ ተጽዕኖ የመፍጠር አለው። እነዚህ ደግሞ ሶስቱም ኦህዴዶች ናቸው። ጠቅላይ ሚኒስትሩም፣ ኤታማዦር ሹሙም፣ የአዲስ አበባ ከንቲባ እንዲሁም ደግሞ አዲስ አበባ ዙሪያ አካባቢ ባሉትና መሀል ሀገር ያለውን ፖለቲካ በዋናነት ደግሞ በተለይ ከኢንዱስትሪ እንቅስቃሴ ጋር ባለው ይህንን ጫና የሚፈጥሩት እነ ሽመልስ አብዲሳ ተጣምረው ነው እንግዲህ ይህን ሀገር አሁን የኦህዴድ ፖለቲካን ተግባራዊ እያደረጉበት ያሉት። ይህም ሆኖ አይበቃንም ነው የሚሉት። ይህንን ስልጣናችን ሊገዳደረን የሚችል ኃይል ከየትኛውም አካባቢ መምጣት የለበትም በሚል ነው እንግዲህ አሁንን በድሮንም በታንክም ይህንን ግፍና መከራ በንጹሐን ላይ እየፈጸሙ ያሉት። ወደ መረጃዎች ልሂድ። ወደ መረጃዎቹ ስሄድ በተለይ ወደ ጎንደር ማዕከላዊ ጎንደርና አካባቢው የደቡብ ጎንደር አዋሳኝ አካባቢዎች በለሳና ክንከን የሚወስዱኝን መረጃዎች ነው የማስከትለው። ጉላና፣ ብልባላ ውሃ፣ ግጃ በተባሉ ቀበሌዎች ትላንትና ሙሉ ቀን የከባድ መሳሪያ ድብደባ ሲደረግ ነበረ። በዚህ የተማረረው የአካባቢው ማህበረሰብ በነቂስ በመውጣት ይህንን ትላንትና በቴሌግራም ቻናል ዜናው እንደደረሰ አጋርቻቸው ነበረ። የአካባቢው ሕዝብ በነቂስ በመውጣት በአካባቢ የሚገኘውን የመንግስት ጦር በመክበብ የራሱን የመከላከል እርምጃ እንደወሰደ ነው የሚገልጹት። ከድብደባው ባሻገር የአካባቢ ማህበረሰብ መሳሪያም ለማስወረድ እቅድ መኖሩን ቀድሞ ስለተገነዘበ መሳሪያችን ወርዶ እንዴት እንኖራለን፣ ያለ መሳሪያ እንዴት እንቀጥላለን፣ ይሄ ለእኛ ውርደት ነው በሚል በሬያቸውን ሽጠው፣ መሬታቸውን ሽጠው፣ እህል ሽጠው በጉልበታቸው የገዙት መሳሪያ እንዴት እናወርዳለን በሚል ህዝቡ ተማምሎ በነቂስ ወጣ። ከዛ በኋላ በአካባቢ ከሚገኘው የመንግስት ኃይል ጋር ባለው ነገር ሙሉ በሙሉ ተዋጋ። እንግዲህ በአካባቢ የገባው የመንግስት ኃይል አብዛኛው ሙትና ቁስለኛ እንደሆነና ከፍተኛ ጉዳት እንደደረሰበት ነው የሚገልጹት። ይሄ ብዙ ማሳያ የሚያመጣ ነው። እንግዲህ ምንድነው ለዚህ ጉዳይ መነሻው? በአካባቢው ሚያዝያ 25 ሚያዝያ 26 ከፍተኛ ውጊያ ነበረ። ይህ ውጊያ በፋኖ ኃይሎችና በመከላከያው ደግሞ በመንግስት የጸጥታ ኃይሎች በኩል ነው የተደረገው ሚያዝያ 25 እና ሚያዝያ 26። በዚህ ውጊያ በተለይ 51ኛ ክፍለ ጦር የመከላከያ አባላት፣ የአድማ ብተና አባላት፣ የሚሊሻ አባላት የአካባቢው ጭምር ያሉበት ቢያንስ 200 የሚደርስ የመንግስት ኃይል ሳይጎዳ አይቀርም ነው የሚሉት የመረጃ ምንጮች። በወቅቱ በነበረው ውጊያ በተለይ መንደረ ማርያም ጨለምቲ ተብሎ በሚጠራው ገደላማ ስፍራ ጭምር አሁን ድረስ ያልተነሱ አስከሬኖች አሉ። በዚህ ምክንያት እንደገና በርካታ ኃይል በመካናይዝድ ጭምር ታግዞ ወደ አካባቢ በመግባት ሚያዝያ 27 2016 ቢያንስ 84 የሚደርሱ ንጹሐን በአካባቢው ተጨፍጭፈዋል። እነዚህ ንጹሐን መጨፍጨፋቸውን የሰሙ የሌሎቹ አካባቢ ጉላና፣ የብልባላ ውሃ እና የባጂ ቀበሌ ነዋሪዎች ይህ ዕጣ ፈንታ ሳይደርስም በሚል ነው ትላንት ይህንን ራሳቸውን የመከላከል እርምጃ የወሰዱት ነው የሚሉት። ሚያዝያ 27 በተለይ አዲስ ዓለም፣ ሚካኤል ደብር፣ መንደረ ማርያም፣ ማይጥድ፣ ዋረብ፣ ጉሊና፣ ደቦዝጌ፣ አሽከር ተራራ በተባሉ ቦታዎች ነው እነዚህ ንጹሐን የተጨፈጨፉት። በንጹሐን ጭፍጨፋ ባሻገር በርካታ መሳሪያም ተወስዷል። በርካታ ቤቶች ተቃጥለዋል። ንብረትም ተዘርፏል። 3500 የሚሆኑ የአካባቢ ነዋሪዎች ተፈናቅለዋል። በነገራችን ላይ ይህ ጉዳይ ማህበራዊ ሚዲያ ላይ መነጋገሪያ ሆኗል። አሁን ይህንን ምርመራ በገለልተኝነት ለማድረግ አንዳንድ ተቋማትም እንቅስቃሴ እያደረጉ መሆናቸውን ለማወቅ ችያለሁ። በገለልተኛ አካላት ይህ ምርመራ ሲደረግ በንጹሐን ላይ የደረሰው ጭፍጨፋ ሪፖርቱ ይፋ የሚደረግ ይሆናል። እስከዛ ድረስ ግን አሁን ባለው ሁኔታ ቢያንስ 84 የሚደርሱ ንጹሐን በአሰቃቂ ሁኔታ ስለመጨፍጨፋቸው ኢትዮ ኒውስ የመረጃ ምንጮች ከአካባቢ ያረጋግጣሉ። ይሄ የማይቀርልን ነው በሚል ነው እንግዲህ ትላንትና እነዚህ ላይ የጠቀስኳቸው ቀበሌ ነዋሪዎች ይህንን ራሳቸውን መከላከል የወሰዱት። ይህንን ጭፍጨፋ ለመሸፋፈን ጥረት የማይደረግበት ደረጃ ላይ ነው ተደርሷል ነው የሚሉት የመረጃ ምንጮቹ። በለሳ ደቦዝጌ ቀበሌ አቡነ አረጋዊ ቤተክርስቲያን ቢያንስ 16 ሰዎች የቀብር ስነስርዓታቸው ስለመፈጸሙ፣ ቅድስት ስላሴ ቅድስት ቁስቋም ቤተክርስቲያን ሰባት ንጹሐን የቀብር ስነስርዓታቸው ስለመፈጸሙ፣ ቅዱስ ቂርቆስ አካባቢ የሚገኝ ቤተክርስቲያን ስድስት ንጹሐን እንደዚሁ የቀብር ስነስርዓታቸው መፈጸሙ፣ ቅዱስ ጊዮርጊስ እንዲሁ ከ10 በላይ ንጹሐን ከተጨፈጨፉት ውስጥ የቀብር ስነስርዓታቸው ተፈጽሟል። ሌሎች ደግሞ ራቅ ወዳሉ የትውልድ አካባቢዎቻቸው ተወስደው ቀብር ስነስርዓታቸው ተፈጽሟል ተብሏል። እንግዲህ የተጨፈጨፉት ንጹሐን በተመለከተ ማለት ነው።
በርካታ ቤቶችም በተለይ ጽዮን ማርያም፣ አሽከር ተራራ ተብሎ በሚጠሩ አካባቢዎች ተቃጥለዋል። ዛሬ መርዶ ተብሎ በሚጠራ ቀበሌ ወደ በለሳ ዛሬ ረፋድ ጀምሮ በአካባቢው ከፍተኛ የሆነ የተኩስ ልውውጥ እየተደረገ ነው ብለዋል። ምናልባት መረጃው የሚደርስ ከሆነ ዝርዝር መረጃው ወደኋላ አቅርባለሁ። በዚህ ቀበሌ ወደ 84 የሚደርሱ ንጹሐንን በመጨፍጨፍና በማስጨፍጨፍ መርተዋል፣ አስተባብረዋል የተባሉት ሰዎች ውስጥ የተወሰኑት የሚሊሻ አባላት ስም ዝርዝራቸውን የመረጃ ምንጮቹ አድርሰዋል። ነገስታት ቢሰጥ የሚባል ሚሊሻ ዋረብ ቀበሌ፣ ሰንደቁ መኩሪያ የሚባልም እንደዚሁ ዋረብ ቀበሌ፣ ሙሉ ርጋ የሚባል አባይ ተራ ተብሎ የሚጠራ አካባቢ መንደር፣ አረጋ አበበ የሚባል ሚሊሻ አበበ በየነ አምስትያ ተብሎ የሚጠራ አካባቢ፣ ግዛው በየነ አምስትያ ተብሎ የሚጠራ መንደር፣ አዳሙ ጫኔ እንዲሁም ደቦዝጌ ቀበሌና ከሌሎቹ አካባቢዎች የመጡ ሚሊሻዎች ናቸው። እነዚህ ንጹሐን በመከላከያ በአድማ ብተናና በሚሊሻ እንዲጨፈጨፉ መረጃ መስጠት አካባቢው ነዋሪዎች የሆኑ ሚሊሻዎች ናቸው ይህን ያደረጉት ነው የሚሉት። እንግዲህ በጣም የከፋው ነገር እነዚህ እርስ በርስ ግድያ ውስጥ የሚሳተፉ ሰዎች አሁን መንግስትን ወክለው ነው። ነገና ከነገ ወዲያ ህዝቡ ይኖራል። ብልጽግና ፓርቲ ዘላለም አይኖርም። በአካባቢው እንግዲህ ጥቁር ደም እየተከሉ መሆናቸውን ነው ይሄ መረጃ የሚያሳየው። ሚካኤል ደብር ተወላጅ የሆኑም እንደዚሁ በሊቦ ከምከም ወረዳ የብልጽግና ተሿሚ የሆኑትም እንደነ አድማስ አይነቶቹም በአካባቢያቸው በተወለዱበት አካባቢ በህዝብ ላይ ጭፍጨፋ እንዲፈጸምም ትብብር ያደርጋሉ፣ መረጃ ይሰጣሉ የሚሉ መረጃዎችም አብረው እየመጡ ነው። ደንቢያ ቅድም መረጃውን አድርሻችኋለሁ። አሁንም በአካባቢው ተኩስ መጀመሩን የሚገልጹ መረጃዎች አሉ። አይም በአካባቢ በኋላ በዝርዝር የምመለስበት ይሆናል። ቤንሻንጉል ጉምዝ ባምባሲ አካባቢ በተለይ የዳኘው ዋለን ወንድ ልጅ ቆረጠ የሚለውን አዲሱን ስለፋኖ የዘፈነውን ሞራል የሚሰጥ ሙዚቃ መስማት በገንዘብ ያስቀጣል፣ በስራት ያስቀጣል ተብሏል። እንግዲህ አሁን ያለችው ኢትዮጵያ በነገራችን ላይ ይህች ነች። የአማራ ሙዚቃ የማይሰማበት፣ አማራ ወኔውን አንገቱን ቀና የሚያደርጉ የአባቶችን ታሪክ የሚያስታውሱ ሽለላዎችን፣ ፉከራዎችን፣ ቀረርቶችን፣ ታሪኮችን፣ ተረኮችን መስማት በአደባባይ አይችልም። በዚህ ኢትዮጵያ ውስጥ እንግዲህ ማንነት ተነጥቆ መኖር ምን ያክል ጊዜ ሊያስቀጥል እንደሚችል ያልተገነዘቡ ናቸው። ህወሓትም ከመውደቁ ጥቂት ሳምንታት ጥቂት ወራት ቀደም ብሎ ባህር ዳር እና ጎንደር ኤፍኤም ጭምር በየሆቴሎቹ ጭምር ሳይቀር የፋሲል ደሞዝን ሙዚቃ በወቅቱ ወኔ ቀስቃሽ የነበረው ሙዚቃ እንዳይሰማ ይከለክል ነበር። ባህር ዳር ይህንን ሙዚቃ ሰምቷል የተባለ ልጅ እንደዚሁ ግድያ ተፈጽሞበት ነበር፣ የምናስታውሰው ነው። አሁንም እንግዲህ የኦህዴድ እና የኦህዴድ ተባባሪ ብሔረሰቦችና ባለስልጣናት የአማራ ሙዚቃዎች በየአካባቢው እንዳይደመጡ ጥረት እያደረጉ መሆናቸው ነው። ለዚህ የአማራ ብልጽግና ተባባሪ ነው። ጠለምት ደጃች ሜዳ አካባቢ እንግዲህ ጠለምት አሁን ህወሓት ለመውረር እንቅስቃሴ እያደረገበት ያለው አካባቢ የዳኘው ዋለን ሙዚቃ ሰምታችኋል በሚል ሰዎችም ስለመታሰራቸውም ሰምተናል። ይህን የሚያደርገው ብአዴን ብልጽግና ነው። እንግዲህ የአማራ ህዝብ ከማንነቱ፣ ከቋንቋው፣ ከዘፈኑ ሁሉ እየታገደ ነው ማለት ነው። ጭቆና በዚህ ደረጃ ልክ ነው እንግዲህ እየደረሰ ያለው። ስማዳ የተወሰዱ 21 ሚሊሻዎችን እናስመልሳለን በሚል መከላከያ ወደ ተለያዩ ቦታዎች ዙ 23ን ጨምሮ ሌሎች ከባድ መሳሪያዎችን እየተኮሰ ነበር ይላሉ። ሚያዝያ 30 ሌሊት 21 የሚደርሱ የሚሊሻ አባላት ተይዘው ከካምፕ ነው የተወሰዱት ለዘመቻ ዝግጁ በሆኑበት ጊዜ። አርማጭሆ በማሰሮ ደንብ ተራራዎች፣ ዳዋና አካባቢው ሸለቆዎች ለሁለተኛ ቀን የዘለቀ ውጊያ በአካባቢ የተደረገ ነው ብለዋል። ዝርዝር መረጃ ይዤ እመለሳለሁ። ሌላው መረጃችን ቀጠናዊ የዲፕሎማሲ መረጃ ነው። ማይክ ሀመር ወደ አዲስ አበባ እየመጣ ነው። ማይክ ሀመር ወደ አዲስ አበባ ሲመጣ፣ ማይክ ሀመር ማለት በአፍሪካ ቀንድ የአሜሪካ ልዩ መልእክተኛ ነው። በተለይ ከህወሓት ጋርና ከፌዴራል መንግስት ጋር በነበረው ጦርነት ይህንን በሰላም እንዲቋጭም የአሜሪካ መንግስት ወክሎ ብዙ ጉዳዮች ነው። እሱ መጥቶ ከሄደ በሚተገበር አንድ የውጭ ጉዳይ ይኖራል፣ ደግሞ የሚደረግ የፖለቲካ ለውጥ ይኖራል። የፕሪቶሪያውን የሰላም ስምምነት ትግበራ በተመለከተ እንደዚሁ ከሚመለከታቸው ጋር ለመወያየት እና ይህን ለመከታተል እንደሆነ፣ እንዲሁም በአማራና በኦሮሚያ ክልል ያለውን ጦርነት በሰላም ለማስቆም በዚህ መንገድም መንግስት ላይ ጫና ለመፍጠርም እንቅስቃሴ ያደርጋሉ ተብሎ ይታሰባል ነው የሚሉት የመረጃ ምንጮቹ። ይሄ የአሜሪካ መንግስት ልዩ መልእክተኛ የተፈጸመው የሰብአዊ ድርጊትም እንደዚሁ በገለልተኛ አካላት እንዲጣራም እንደዚሁ ጥያቄ ያቀርባሉ ተብሎ ይጠበቃል።
እንግዲህ እነዚህ ናቸው ለዚህ ሰዓት ያስኳቸው መረጃዎች። ከእነዚህ መረጃዎች ባሻገር በሚያዝያ 30 የአማራ ክልል እስልምና ምክር ቤት ያወጣውን መግለጫ ተመልክቼዋለሁኝ። በዚህ ዙሪያ ያሉ መረጃዎችን እና የመግለጫው ላይ ያሉ ይዘቶችን በሌላ የመረጃ ሰዓት ይዤ የምመለስ ይሆናል። ለነበረን ቆይታ በእጅጉ እያመሰገንኩኝ እንግዲህ በተለይ በዚህ በማዕከላዊ ጎንደር ከምከምና በለሳ አካባቢ በአሰቃቂ ሁኔታ የተጨፈጨፉ ንጹሐን አሉ። ከዚህ ጋር የተያያዙ መረጃዎችንም በተከታታይ ይዤ ለመምጣት እሞክራለሁ። ስለነበረን ቆይታ በእጅጉ አመሰግናለሁ። መልካም ጊዜ።